ገብተናል። ሁላችንም እናውቀዋለን። 100% ነው። በቃ 100% ነው። ምክንያቱም evidence ማስረጃዎችን ዝም ብዬ ብቻ ግንቦት 7 ግብጽ ምን እያደረጉ እንደሆነ ላሳያችሁ ለራሳችሁ እና ለምን እንደማታምኑንም 100% እኔም እረዳችኋል። ለምን እንደማታምኑ ይሄ ሁላ ሰርቼ ለምን እንደማታምኑኝ ሁላ ምስጢሩ ምንድነው ካላችሁ ይሄ ነው ምስጢሩ። በቃ ሌላ ነገር የለውም። ይኸው ከፈለክ አዳምጥ፣ ከፈለክ ተው፣ ሌላ ምስጢር የለውም።
እዛ ላይ አሁን composition ኑን ሳየው እነ ነበያን፣ በቀለ፣ ጀዋር፣ ሌሎቹም አሁን እዛ ላይ ሰው ጸጋዬ ምናምን አብዛኞቹ እኮ ይሄ ምንድን ነው የምትለው በጣም most extreme እንትን የኦሮሞ nationalism፣ የኦሮሞ ብሔረተኝነት extreme እንትኖች ናቸው። ጽንፈኛው የሚባለው ካምፕ ነው እዛ ላይ እንትን ያለው ነገር። ከዚህ በኋላ እነሱ አሁን ለምሳሌ እንደ ክርስቶስ ተሰቅለን እናድናችሁ ቢሉን አናምናቸው። I don't think አሁን ከዚህ ከእነሱ ጋር ምንም የሚያቀራርበን ነገር የለም። በነገራችን ላይ እዚህ ላይ በጣም serious መሆን አለብን።
Thank you። ምንድን ነው ለምን እኔ አሁን ለምሳሌ ይሄ ሁሉ ነገር አድርጌያለሁ፣ በቃሌ ታምኜ እስከ መጨረሻ ሰርቻለሁ። ለምን እንደማታምኑ በአንደበታችሁ መታችሁ አደባባይ ላይ ስትነግሩ እኔ እውነቴን ነው የምለው። እኔ በህይወት በዚህ ምድር ላይ እንደኔ እድለኛ የለም የዚህ ምድር ላለው። የማታምኑን ግን አንድ ነገር አለ። የሰራው ስራ ሁላችሁም ከአብይ ጋር ቆማችሁ ነበር። ማናችሁም አልነበራችሁም። ወያኔ ስታገልም እነዚህ ምሁራን የተባሉ አሜሪካ ላይ ያሉ በኦሮሞ ጥላቻ ያደጉት በጣም ኦሮሞን በመጥላት በቃ የእንትን ያሉት ግንቦት 7 ላይ የሚቆሙት አሁን በአማራ ስም ነው እየተነገደ ያለው። እኔ መሬት ላለው በቃ የምፈራው ለአማራ ነው። ትላንትና አማራንም ሲያስገድሉ የነበሩ እነዚህ ግንቦት ሰባቶች ናቸው። ልብ ያለው ልብ ይበል። አሁንም የኦሮሞ ተወላጆች ጠቅላላ ማመን የለብንም በሚል ፕሮፓጋንዳ ሲረጭ ያለውም ራሱ የግንቦት 7 አመራር ዶክተሮች ናቸው። አሁን ተረጋ፣ ሁላችንም ተማምነናል። እደግምላችኋለሁ፣ ይህን ቪዲዮ እደግምላችኋለሁ። እዚህ ጋር እኔ 4000 እና 5000 ሰው እንዲያይኝ ማድረግ እችላለሁ። የቲክቶክ ኤጀንሲ መቀበል ብቻ። ሂድና እንግሊዝኛ የምታነብ ከሆነ የኔ ቪዲዮ ላይ የተሰጡት የቲክቶክ ኤጀንሲ comment ኦችን ሂድና እይ። አሁን ላይ እኔ under control ነኝ። ያንን accept ካላረኩኝ በተአምር ተመልካች limit ነው የሚደረገው። ስለዚህ አሁንም እደግምላችኋለሁ። Sit down ኬቲ፣ sit down።
አሁንም እንደገና አዎ
እዩ ለምን እንደማታምኑ።
ዞር ይበል በቃ አብይ አህመድን እናስወግደው ነው ሲባል እኔ I think ሸሚዙን ሰብስቦ የሚቀርብ እንትን ካለ በጣም ጅል። እዛ ላይ አሁን composition ኑን ሳየው እነ ነበያን፣ በቀለ፣ ጀዋር፣ ሌሎቹም አሁን እዛ ላይ ሰው ጸጋዬ ምናምን አብዛኞቹ እኮ ይሄ ምንድን ነው የምትለው በጣም most extreme እንትን የኦሮሞ nationalism፣ የኦሮሞ ብሔረተኝነት extreme እንትኖች ናቸው። ጽንፈኛው የሚባለው ካምፕ ነው እዛ ላይ እንትን ያለው ነገር። ከዚህ በኋላ እነሱ አሁን ለምሳሌ እንደ ክርስቶስ ተሰቅለን እናድናችሁ ቢሉን አናምናቸው። I don't think አሁን ከዚህ ከእነሱ ጋር ምንም የሚያቀራርበን ነገር የለም። በነገራችን ላይ እዚህ ላይ በጣም serious መሆን አለብን። አሁንም እንደገና አዎ አብይ አህመድ ዞር ይበል በቃ አብይ አህመድን እናስወግደው ነው ሲባል እኔ I think ሸሚዙን ሰብስቦ የሚቀርብ እንትን ካለ በጣም ጅል ፖለቲከኛ። እነዚህ ደግሞ ሰዎች አብዛኞቹ እናውቃቸዋለን እንዳልኩ ነው። ብዙዎቹ የለውጡ ከመጣ በኋላም ለውጡ ከመምጣቱ በፊትም ከዛ በኋላም የነበራቸው እንትን controversial ነው፣ አወዛጋቢ ሰዎች ነው። እዛ ላይ አሁን composition ኑን ሳየው እና
Okay፣ ይሄ fact ነው። አሁን ማናችሁም የውላችሁ ያ ሁላ ሰርቼ ያላመናችሁ ምክንያት ከእናንተ በላይ ነው የሰራሁት አይደል? ሁላችሁም ታውቃላችሁ፣ ከእናንተ በላይ ነው የሰራሁት። አንድ ከአማራ አብራክ ከተፈጠረ ከዲያስፖራ ከኔ በላይ የሰራ ሰው አለ ከተባለ ህሊናችሁ ይመስክር፣ ህሊናችሁ ይመሰክራል። አንድ ቀን ክህደት ፈጽሜባችሁ አላውቅም። እኔን የማታምኑት በምንድን ነው? በግንቦት 7 እነዚህ ምሁራን የተባሉት በኦሮሞ ጥላቻ ያደጉት ኦሮሞ የተባለ ጠቅላላን አያምኑም። እንዴት ከተባለ fact ኣችን እናገር። ወደ ኋላ ተመልሰን የዛሬ 10 ዓመት ወያኔ ሀገር ቤት ውስጥ ኦነግ ነው እያለ ያስራል። ግንቦት 7 ደግሞ ኢትዮጵያ ብለን የምንታገለው የኦሮሞ ተወላጆችን እውነት ለመናገር ስናስብ ኦነግ ነው ይሉናል።
እንደ ኦሮሞ ተወላጅ abuse የሆነ በዚህ ምድር ላይ የለም። በኢትዮጵያ ታሪክ ላይ እኔ አንደኛ ምስክር ነኝ። ብዙ ነገር ችለን እንትን እላለን። ከእንደገና እነዚህ ሰዎች ለውጥ ብለው አገር ቤት ገብቶ ከአብይ ጋር hashtag no more ሁሉን አስተባብሮ ሁሉ ነገር ሲያደርጉ የአማራ እናትን ለማትረፍ ያቅሜን አድርጌያለሁ። እኔ አንዳችሁም አጠገቤ ቆማችሁ አታውቁም። ለምንድን ነው አጠገቤ ያልቆማችሁ ምክንያት ብለን ወደኋላ ተመልሰን ስናስብ እነዚህ ምሁራኖችን በየቀኑ እየሰማችሁ በኦሮሞ ጥላቻ ነው እያደጋችሁ ያላችሁት። አድጋችሁ ብቻ አይደለም ጎፍጭላችኋል። አሁን በጣም ተለያይተናል፣ ግን ተከባብረን ቀስ ብለን እንለያይ ነው። እደግመዋለሁ።
እዛ ላይ አሁን composition ኑን ሳየው እነ ነበያን፣ በቀለ፣ ጀዋር፣ ሌሎቹም አሁን እዛ ላይ ጸጋዬ ምናምን አብዛኞቹ እኮ ይሄ ምንድን ነው የምትለው most extreme እንትን የኦሮሞ nationalism የኦሮሞ ብሔረተኝነት extreme እንትኖች ናቸው። ጽንፈኛው የሚባለው ካምፕ ነው እዛ ላይ እንትን ያለው ነገር። ከዚህ በኋላ እነሱ አሁን ለምሳሌ እንደ ክርስቶስ ተሰቅለን እናድናችሁ ቢሉን አናምናቸው። I don't think አሁን ከዚህ
እንደ ክርስቶስ ከአንተ ጋር የሚቆም የለም። በነገራችን ላይ ለዛ እኮ ነው ሁላችንም የራሳችንን ምርጫ ማናችንም እንደ ሀገር ልንቀጥል አንችልም። ኦሮሞ ኢትዮጵያዊ ነው የምንለው በ evidence ነው የምለው፣ የሚታይ የሚዳሰስ። ከኦሮሞ ውስጥ ሁሉ ብሔር ብሔረሰቦች ይኖራሉ። ሌላው ብሔር ግን ለብቻው ነው የሚኖረው። መሬት ቆርሶ ለሌላ ብሔር ጋር እኩል የሚኖረው ኦሮሞ ብቻ ነው። እንዴት ነው ኦሮሞ ኢትዮጵያ አይደለም የምትለው? Question አንድ። ሁለት፣ ሚዲያ ስለያዝክና ኦሮሞ የተባሉት ተወላጆች ሁሉ አናምንም ብለህ abuse ስላረክ፣ ስላሳደዳችሁ፣ ሰርተን እንዳልሰራን ስላረጋችሁ፣ ከኋላ ሁሌ በአቋራጭ መቀማት፣ ኦሮሞ እየተባለን ከድሮ ጀምሮ ኦነግ ነው ብሎ መጨፍጨፍ፣ ማዋረድ፣ ይሄ የበለጠ ወዳልተፈለገ አቅጣጫ ወስዶ ከግብፅ ጋር የቆማችሁትን ሀገሪቷ ትበተናለች። 100% ነው የምነግርህ። ሁለት፣ ለእያንዳንዳችሁ ለነጀዋርም ለሁላቸው መልእክት የምሰጠው ነገር እመኑኝ፣ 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 እመኑኝ። እናትህ ኦሮሞ ከሆነች፣ አባትህ ኦሮሞ ከሆነ፣ ሺህ ጊዜ ኢትዮጵያ ብትልና አማርኛ ብትናገር የፈለክ ተአምር ቢሆን የኔን ታሪክ አያምኑም። ስለዚህ በእናታችን የኦሮሞ ላይ በእናታችን ኦሮሞ ላይ አንድ ላይ መቆም ግዴታ እንጂ ውዴታ ላይ አብይ ጉዳይ አይደለም። ይሄ አብይን ማለት አንደኛ ግብጾች እየደረጉ ያሉትን ነገሮች አስተውሉ። የኦሮሞ ባለ ይኸውልህ፣ የእያንዳንዳችሁ የኦሮሞ ተወላጅ ሆንክ። ሁለት፣ ከዚህ በኋላ አብይን መቃወም እንችላለን። አብይ በጣም ብዙ አጥፍቶብናል። ብልጽግና መቃወም እንችላለን። ወላ በጣም ብዙ 100% ሆነናል። እመኑኝ እመኑኝ፣ በኦሮሞ እናት ላይ ቆመን ታሪካዊ ስህተትን እንደመፈጸምና በኦሮሞ እናት ላይ ቆመን ኦሮሞ እናት ትገደል ማለት ነው። በኦሮምኛ ልንገራችሁ። Jaallattanuus jibbitanuus Abiyyi mormina. Abiyyi mormineerra. Waa baay'ee nurratti ga'eera. Abiyyi morminee biltsiginnaa jennee waa baay'ee goonee deemneerra miti ee. Jaallattus jibbitus haati kee Oromoo taate abbaan kee Oromoo taa'ennaan sin amannuu jedhanii adiitti gad baasanii himaa jiru. Warri Gimboot Sabaatti isin amannuu, Iyyasuus Kiristoos illee taatanii yoo dhuftanii isinii amannuu, abadan abadan isin amannuu jedhanii nutti himaniiru. Kana caala maaltu jira? ከዚህ በላይ ምን አባክ ትፈልጋለህ? ለየትኛው ኦሮሞ ነው የምትታገለው? በጅምላ ኦሮሞ እየተባለን አናምንም እየተባልክ ስለ የትኛው ነው? ስለ የትኛው ነው? እናትን ለማስገደል፣ የኦሮሞ ህጻናቶች እንዲጨፈጨፉ፣ የኦሮሞ መሬትን እንዳለ ተወስዶ ከዛ በኋላ እንዲንከራተቱ፣ ወደ ኬንያ እንዲፈልሱ ለየትኛው ኦሮሞ ነው? Calculate አርግ። የትኛው ብሔር ነው የራሱን መሬት ቆርሶ ለሌላ ብሔር የሰጠ? የትኛው ብሔር ነው እውነትን እናገር ከተባለ እንደ ኦሮሞ እኩል mix አድርጎ የሚኖር የትኛው ብሔር ነው? እውነታው እውነት ነው። የተንከራተት ነው እኛ። ማነው ከ20 ባለሀብቶች በአላሙዲን stage ላይ ያሉ፣ በአላሙዲን ስታንዳርድ ላይ ያሉ ከ20 ባለሀብቶች የኦሮሞ ተወላጅ 20 ውስጥ አለ ወይ? ጥያቄ ነው የምጠይቀው እኔ። Evidence የሆነ ጥያቄ እንጠይቅ። በአላሙዲን ስታንዳርድ ደረጃ ከ1 እስከ 20 የኦሮሞ ተወላጅ፣ አንድ የኦሮሞ ተወላጅ 19ኛ ላይ አለ ካልከኝ እኔ ውሸታም ነኝ፣ data አላቅም ማለት ነው። ብልጽግና ፓርቲ የኦሮሞም አይደለም፣ የሁሉም ነው። ሁሉም ብሔር ነው ያለበት። አማራው አለበት፣ ሲዳማው አለበት። ሁሉም ስልጣኑን ብሔር ብሔረሰብ እንትን ብሔራቸው የተገደልነው እኛ፣ በስማችን የተነገደው እኛ፣ ከእንደገና በሌላ ብሔር ብሔረሰቦች የምንጠላው እኛ። Tap tap አድርግ። ትላንትና ዋጋ ከፍዬ እልሃለሁ። ትላንትና ለእናትህ ላተረፍኩት ውለታን አትርሳ። እኔ አማራ ብዬ እየተናገርኩ አይደለም ወይ ብሔር ብዬ እየተናገርኩ አይደለም። ግንቦት 7 የፈጠሩትን ነገር ነው እየተናገርኩ ያለሁት። አእምሮውን አስተካክልና ስለ ትላንትና ለተደረገልህ ብቻ መቼም ውለታ አታውቁም። በኢትዮጵያ ታሪክ ላይ ትግሬ ብቻ ውለታ ያውቃል እላለሁ እኔ። ትግሬ ውለታ ያውቃል። ለምንድን ነው አንተ እንዴት ነው ትግሬ ውለታ ያውቃል የምትለው? ከወያኔ በላይ ከወያኔ ጋር ታገለ የለም። ጁንታ ተብሎ ሲም ሲወጣላቸው የትግራይ ተወላጆችን ባለበት ማሳደር ሲጀምርና ሲታሰሩ ያን ሰዓት አጠገቤ ስቆም እስከዛን ጊዜ ድረስ ሁሉም እገላለሁ ብሎ ሲደውልብኝ እኔ እግዚአብሔርን ከዛ በኋላ እነሱ ጋር በትክክለኛ የትግራይ እናት መቆሜ ሲያረጋግጡ ከዛ በኋላ አንድ ሰው ደውሎ እገልሃለሁ ብሎ አስፈራርቶኝ አያውቅም። ውለታ ያውቃል ትግሬ የምለው ከኦሮሞ በላይ፣ ውለታ ያውቃል ስንል ከአማራ በላይ፣ ውለታ ያውቃል ስል ትግሬ ከሁሉም ብሔር ብሔረሰብ በላይ ውለታ የሚያውቅ ትግራዋይ ብቻ ነው በዚች ምድር ላይ በኢትዮጵያ ታሪክ። ይሄ የሚካድ አይደለም። የትግራይ ተወላጆች እንድንጠላ ግንቦት ሰባቶች መጥፎ መጥመቀ ዮሐንስን ጠምቀን 5 ሚሊዮን ለ95 ሚሊዮን ተብሎ ዜና በተነፋበት ሰዓት ላይ፣ ከዛ በኋላ ግን እነዚህ ሰዎች ትንሽ ነገር አድርገንላቸው ሰውነትን አሳዩኝ። እግዚአብሔር ይስጣቸው። አብዛኛው የሞትኩላቸው ግን በህመሜ ሰዓት እንኳን ለመጠየቅ ተጸየፉኝ። የምድን አልመሰላቸው። ለምን አልሞትክም አይነት ነገር። ምንም ቅር አላለኝም። ምንም ነገር ምንም ነገር ቅር አላለኝም። ገባችሁ አይደል? አሁንም እንደገና በተመልካች ሊስቅ ይፈልጋል። መሀይሞች ናቸዋ። ቲክቶክ ቪዲዮ ላይ ቲክቶክ ኤጀንሲ በእናትህ ተብዬ እየተለመንኩኝ አላረግም አላረግም ያልኩ ሰው ነኝ። ለተመልካች ብዬ link ኡን ጭኜ accept ካረኩኝ ምስጢር እንትን ጉዳይ ላይ ይገባል። ከዛ በኋላ ምን ይሆናለሁ? የምሆነውን እኔ ነኝ የማውቀው። ያን ሁላ ይሄን ሁላ ስቃይና መከራ ተቀብዬ እንዴት አድርጌ ነው የቲክቶክ ኤጀንሲ ተቀበልኩ ማለት ምን እንደሆነ አውቀዋለሁ። ለተመልካች record የሰበርኩ ሰው ነኝ በዩቱብ ታሪክ ላይ መጀመሪያ። ከዛ በኋላ ነው እሼቱ ወጥቶ የኔ record ያሻሻለው። የመጀመሪያ እኔ ነኝ። ዛሬ ላይ ግን አየህ፣ ትላንትና ለከፈልኩልህ ህይወቴን፣ ገንዘብን፣ ሁሉ ነገር መነኝ ታሪካዊ ተጠያቂ ትሆናለህ። እኔ አሁን ካንተ ያንተ ምስጢራዊ ምጡ ብዙ ነገር ማውቃለሁ። አሁን ከተናገርኩ አብይን ይደግፋል፣ አብይን ያግዛል። Sit down, sit, sit, ኬቲ, sit. Come in, come in. I know I'm gonna finish. Alright, okay. የጎረቤቴ ውሻ ነው። ከባለቤቱ በላይ ነው የሚወደኝ፣ ከባለቤቱ በላይ። እና አመሰግናችኋለሁ። እመነኝ ጅዋር፣ እመነኝ፣ እመነኝ፣ እመነኝ። ሲጀመር እነሱ አያምኑንም። የማያምን እኔ ግን ሳልታመን እኮ ነው ይሄ ሁላ ነገር የሰራሁት። ሳልታመን ነው ኢሉባቦር ምድር ላይ እግዚአብሔርን አንድም ግድያ እንዳይፈጠር ማንኛውንም እያረኩኝ፣ ህዝቡን ደግሞ መንግስትን ደግፍ እያልኩኝ ያ ሁላ ነገር ያደረግኩት፣ ያ ሁላ ነገር አድርጌ በህመሜ ሰዓት አንድ ሰው አልጠይቀኝም። ታምሜ ነው የመጣው ሲል sit down, come here። ከዚህ በላይ አለ። አሁን ሰሰሙ እኔ እንኳ ድሮ ሰምቼ ሰምቼ ነው የጨረስኩት። እኔ ስለ ራሴ በጣም ብዙ ምስጢር አለ። የእኔ ጊዜ ሲመጣ ብዙ የማጋልጠው ምስጢር አለ። እንጠቀምበት። እየተደዋወሉ ምናምን record የተደረጉ ነገሮች ያንን ጋላ እንጠቀምበት። ያ ጋላ እኮ የደህንነት መረጃ ነው የሚያመጣው። ያ ጋላ እኮ ጀግና ጀግና ብቻ በ comment ብለን እንዳታወሩት፣ አንድ ነገር እንዳታግዙት። Already መተት ሰርተንበታል። መተት ስለሰራንበት መተቱ ደግሞ ማለት አብይን እንዲጠላ፣ አብይን የእንጀራ አባቱን የገደለ እያለ እንዲናገር already መተቱን ሰርተንበታል። በአብይ ጥላቻ ነው የሰራንበት። ስለዚህ ያንን ጋላ እንዲጠቀምበት እግዚአብሔር record አለ። እመብርሃንን ዋሽቼ አላቅም። ያ ሁሉ ችዬ ነው የሰራሁት። አንድ ቀን የሰው ልጆችን ለማትረፍ ይሄ ሁላ ገመና ይዤ ዛሬ ላይ ያን ጋላ እንጠቀምበት ብሎ ሲሉ ግን መጨረሻ ላይ ምንም አላልኩም። እኔ ታምሜ ስነሳ ሰው አልሰማም፣ ግድ የለም በቃ በጣም የዋህ እኮ ነኝ እኔ። ሰው አልሰማም በቃ ግድ የለም። ልክ የጠፋ የጠፋ ሲባል ታምሜ እኮ ነው አልኩኝ። ታምሜ ተነስቼ እግዚአብሔር ማር እንኳን እግዚአብሔር ማረ ለማለት ጭካኔ ሲያሳዩ ሳይ በቃ በሰው ልጆች ተስፋ ቆረጥኩ። በቃ የሰው ልጅ ምን እንደሆነ አወቅኩኝ። አሁን ሁኔታ ሆኖ ሆኖ ግንቦት 7 ብሎ ተሰባስቦ መጡ። እነዚህ ሰዎች ስልጣን ላይ ከመጡ ይገሉናል፣ guarantee እንፈልጋለን ስንል ዝም ብዬ መሰላቸው። ኢሳያስን test ላድርግ አልኩኝና በጣም ያላደረኩት ነገር የለም። እኔ ህይወቴን ለማትረፍ ያለሁበት ቦታ ላይ ህይወቴ እኮ እንትን ይላል፣ ግን እዚህ ያለሁበት ቦታ ህይወቴ ለማስቀጠል ወደፊት በምንድን ነው የምቀጥለው? ሁሉ ነገር የተቀምቻለሁ። በብልጽግና በኩል በፋይናንስ እናዳክም ተብሎ 24,000 ፓውንድ በዴች ገዳ ተወሰደ። ከእንደገና አሁንም ያንን መተት ካስነኩኝ በኋላ ራሴን አላቅም የሆነ link ለካውና አንደኛ ባንኬ ላይ ቅዳሜ ነበረ፣ እሁድ ተወሰደ። እግዚአብሔር ሰጠኝ፣ እግዚአብሔር ወሰደው አልኩኝ። የእግዚአብሔር ስም የተመሰገነ ያልኩ በቃ። ከዛ አንደኛው መጨረሻ ላይ አንደኛ ባንክ ላይ ደግሞ የቀረ ባንክ አለ እና በሱ ተቋቁሜ ኖርኩ። ከዚህ በኋላ እንዴት ነው የምኖረው? ምክንያቱም እኔ social media እየተጠቀምኩ አይደለሁም። ምንም አይነት ገቢ የለኝም። መተቱ ደግሞ የተሰራው ገንዘብ ከኪሴ ውስጥ እንዳወጣ እንጂ አንድም ገንዘብ ወደ አካውንቴ እንዲገባ አይደለም የተሰራው። መተት እግዚአብሔር ነው ያወጣኝ። ይሄ ነው ተብዬ ልነግራችሁ አልችልም። በቃላት ለመናገር ይከብዳል።